ባሏን የምትጠባበቅ ሙሽሪት ናት ቤተክርስቲያን እንጂ የወለደች እናት አይደለችም። እናት ምናምን አትበለኝ እዚህ እናት የሚባል ነገር በቤተ ክርስቲያን ቅርጽ ውስጥ ይሄ ነው። አሁን ምነግርህ የዮሐንስ ራእይ ምዕራፍ 19 ላይ የበጉ ሰርግ ስለደረሰ ሙሽራዋም ራሷን ስላዘጋጀች ሃሌሉያ ደስ ይበለን ተብሎ በሰማይ ሲነገር ነው የተሰማው። ቤተክርስቲያን ሙሽሪት ናት እንጂ የወለደች እናት አይደለችም። ቤተክርስቲያን አትወልድም። መንፈስ ቅዱስ ነው የሚወልደው። አዮ ከውሃና ከመንፈስ መወለድ የሚለው ይሄ። እናት ቤተክርስቲያን በዚህ ወጥቶ በዚህ ወርዶ አትበሉ። የለም እንዲህ አይነት concept። እኔን የሚመራኝ ቃሉ ነው። በዚሁ አይነት የደነዘዘ እሳቤ ነው ለማርያምም ያላቸውን አመለካከት ሰይጣን ቀይሮት እናቴ ምናምን በሚል ይሄ የኢትዮጵያዊ እሳቤ by the way ኢትዮጵያዊ እሳቤ ነው እንዴ እንጂ ቤተ ክርስቲያን እናት ተብላ አትጠራም። Okay፣ ለሌላም ጊዜ ይህን ስሙ። ሙሽሪት ናት። ራሱ ዮሐንስ ወንጌል ምዕራፍ 3 ላይ ሙሽራይቱ ያለችው እርሱ ሙሽራ ነው ይላል። ሙሽራይቱ ያለችው እርሱ ሙሽራ ነው። ማንን ነው? ኢየሱስን እኮ ነው የሚለው። ሶስት ጥቅስ እንግዲህ ነገርኩ። ተጨማሪ ደግሞ አለ። ኤፌሶን ምዕራፍ 5 ላይ ለምሳሌ እኔ ግን ይህንን ስለ ክርስቶስና ስለ ቤተክርስቲያን እላለሁ አለ። በባልና በሚስት መካከል ያለውን ነገር ያነሳና መጨረሻ ላይ ግን በኢየሱስና በቤተክርስቲያን መካከል ያለውን ውህደት ያነሳዋል ማለት ነው። እና ስለዚህ ቤተክርስቲያን እናት ምናምን አትበሉኝ። እኔ እንዴ የራሷ ቤተክርስቲያን እኮ የክርስቶስ አካል ናት፣ ሙሽሪት ነው የምትባለው። Okay፣ ምግብ አንድ የጴንጤ ሰባኪም ምግብ በልተው ጠጥተው እዛ ኖረው ወጭት የሚሰብሩ፣ ወንጌል ስንሰብክ ማለት ነው። ድነን ወጥተን ወንጌል ስንሰብክ ወጭት ሰባሪ ምናምን ይለዋል። ይሄ ባለ ወጭት ነው። ራሱ ወጭት ያልጣለ ባለ ወጭት ነው። የይሁዳ መንፈስ የተጠናወተው ማለት ነው። ወጭት ወጭት ይላል እየወጣ። ለፍተን በላቤ ነው። እኔ ኦርቶዶክስ ውስጥ ከገጠር እስከ ከተማ አገልግዬ ነው። ለሰራ ደሞዙ ይገባዋል። እንደውም ኦርቶዶክስ አይደለችም የከፈለችን እኛ እንዴ ህዝቡ ነው እንደውም የሚራራው እንጂ ከቤተ ክህነት ደሞዝ ተቆርጦልን አያውቅም። እኛ ህዝቡ ካሴት ተሸጥነውን ነው መዝሙር አውጥተን ነው እኛ ይኖር። ይሄ ባለ ወጪት ያልወጣለት እንትን አለ በቃ በየቦታው ወጪት ምናምን የሚል ማለት እናቴ እናቴ ይላል፣ ወጪት እናት ቤተክርስቲያን ይላል፣ ወጪት ወጪት ይላል። በቃ እንዲህ አይነት መንፈስ ያላቸው ሰዎች አሉ። ለኛ ይሄ እንዲህ አይነት ነገር ይኸውልህ፣ አሁን በእኔ ቦታ ሆነ ብታስበው አንተም ልክ እንደኔ ነው የምታስበው። ለፍቼ ነው የኖርኩት። ጳጳስ ማይገባበት መኪና እየተገለበጠ ከሞት እግዚአብሔር እየጠበቅን እየጠበቀን እግዚአብሔር እየጠበቅን ዳንን ተረፍን እንጂ ጳጳስ አይሄድም እኔ የሄድኩበት ገጠር ስል በጋሪ በፈረስ በበቅሎ አልቀረኝም። ምን አደረገችልኝና ምን ደግሞም ስላደረገችልኝ ደግሞ ኢየሱስን ልተው አልችልም እንጂ በላባችን የኖርነው ልል ብዬ ነው። በላባችን የኖርነው ሰርቼ ነው አገልግዬ ነው። ይህን ጉሮሮ የገጠመልኝ ደግሞ ጌታ ነው። ኦርቶዶክስ የገጠመችልህ ጉሮሮ የለም። በቃ ጸጋ ከላይ ነው፣ talent ከላይ ነው። ኢየሱስ ጌታ ነው። Credit ኡን ሁሉ የምንሰጠው ለጌታ ነው፣ ለጌታ ነው፣ ለመንፈስ ቅዱስ ክብር ይሆን። ሃሌሉያ። ህዝቡን ግን እወዳለሁ፣ አከብራለሁ። በቃ ለዛ ነው ወንጌል የምሰብከው። ኦርቶዶክስ እናንተ ኦርቶዶክሳውያን ይሄን መልእክት የምትሰሙ እናቶቼ፣ አባቶቼ ከልጅነት ጀምሮ አብረናችሁ የኖርን በተለያየ ቦታ ያገለገልናችሁ እንወዳችሁ፣ እኔ ወዳችኋለሁ። የምጠላው ሰው የለም። ሕያው እግዚአብሔር ምስክር ነው። I love you guys፣ ወዳችኋለሁ። እንድትድኑ ወንጌል እናገር። ሰው ለሚወደው ሰው ነው እውነት የሚነግረው። እንድትጠቀም ነው እውነት የሚነግር። ጠላትነት አይደለም ይሄ። ሰው ለሚጠላው ሰው እንደውም የሚጠፋበትን ነገር ነው የሚነግረው። ከጠላኸው እንዴ ስንት የአኪጦፌል ምክር የሚባል አለ በመጽሐፍ ቅዱስ።
መጥፊያቸውን የመከሯቸው ሰዎች አሉ። ሰው ግን ለሰው ሚያዝን ሚራራ ከሆነ፣ የነፍሳት ፍቅር ካለው ምንድነው የሚያደርገው? ኢየሱስን ይነግረዋል። ኦርቶዶክሳውያን እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እናንተን በምንም ተአምር ልጠላ አልችልም። ትላንትም የምናገረው ይሄ ነው፣ ዛሬ የምናገረው ይሄ ነው፣ ነገ የምናገረው ይሄ ነው። ማንም ሰው ማንንም ሰው አንጠላ። ማንንም ሰው። ለወንጌል እንቅፋት የሆኑት በእግዚአብሔር ቃል መሰረት እውነቱ ይነገራቸዋል። ሐሰት የሆነው በእግዚአብሔር ቃል ይፈርሳል። በቃ በጭካኔ ይሄንን እንሰራለን። ለምን? የምንወደው ህዝብ እንዲድን። አየው፣ የምንወደው ያገለገልነው ህዝብ እንዲድን እንጂ ኦርቶዶክስ ያልከፈለችኝ አለ። እንደውም ብዙ ትቀልዳለህ። ዕዳ ነው የሚቀረው። ዘመኔ ነዋ የተበላው እዛ እኮ በሐሰት ትምህርት ማለት የምናወራርደው ሂሳብ እንደው ቁጭ ብለን ብናሰላው ያልተከፈለ ሂሳብ አለ። አንተ ማታውቀው ብዙ ነገር አለ። የሚጠቅመው ግን በፍቅር ለሰዎች ወንጌልን መንገር ነው። ሰው እሳት ውስጥ እየገባ ዝም ልል አልችልም። በቃ ይሄንን እውነት አስቀድመን ነው ምንሰራው፣ ምናደርገው፣ ምንናገረው። እና ይሄንን እውነት ያዙልኝ ኦርቶዶክሳውያን። ወንጌላውያን አማኞችን በሚመለከት የተናገርኩት ኢንስቲትዩትን በሚመለከት council ኡ ለምሳሌ ለ council ኡ አድርሱልኝ። Council ኡ ከኦርቶዶክስ ለሚወጡ ልጆች አቅርቦት economically እንዳይቸገሩ፣ የአምልኮ ስፍራ እንዳይቸገሩ፣ ይሄን በሚመለከት በተሐድሶ እንቅስቃሴ ውስጥ ላሉ ድጋፍ የሚያደርግበት አንድ office ያስፈልገዋል። ወንጌላውያን አብያተ ክርስቲያናቶች ህብረት እንደዚሁም ደግሞ council ኡ በዚህ ጉዳይ ላይ ተሰብስቦ ይነጋገር ይነጋገር። በእውነት እነዚህ ህፃናት ልጆች እንዳይጎዱ። አሁን እኛ ውጪ ስላለን ስራም ሰርተን እንኖራለን። በጣም ብዙ የሚቸገሩ ልጆች አሉ። ይሄን በሚመለከት ስራ ይሰራ። የሚቀበል ልብ ይኑራችሁ። ጠፍቶ ሲመለስ በቤት የነበረው ታላቅ ወንድም እንዳጉረመረመው የጠፋው ልጅ ታሪክ ላይ እንደዛ አይነት spirit አያስፈልግም። Church ውስጥ እንዲህ አይነት spirit እያየን እኔ እንደ ወንድም እንደ እግዚአብሔር መንግስት አገልጋይ ይህ ሰንኮፍ መነቀል አለበት እላለሁ። በክርስቶስ ወንድም ሆነው የሚመጡ ልጆችን ተቀበሏቸው። ልባችሁ ይከፈት። ትሞታለህ፣ ትሞታለህ፣ ወደ ጌታ ትሄዳለህ። በዚህ ጉዳይ እንዳትወቀስ ልብህም ያለህም ነገር ለእግዚአብሔር ልጆች ይከፈት። ፓስተር አገልጋይ ልትሆን ትችላለህ፣ ምንም ልትሆን ትችላለህ። ልብህ ይከፈት። ልብህን ክፈተው። Open your heart። እንዴ የክርስቶስ ልብ አለን እያሉ መድረክ ላይ እንትን ማለት አይደለም፣ ማቅራራት አይደለም። በትክክል ልብህን ክፈተው፣ ክፈተው። ሌላው በተሐድሶ ላሉትም summarize ሳደርገው ቃለ ዓዋዲ ብቻ አይደለም። በተሐድሶ እንቅስቃሴ ውስጥ ያሉ ገንዘብ ከሚሰጡ ሰዎች ጀርባ የሚሰራውን ሴራና ተንኮል አስቡበት። ገንዘብ የሰጠ ሁሉ የዓላማችሁ ደጋፊ አይደለም። Be careful። ደግሞ ወጣን ገባን የምትጫወቱ አስቡበት። ምንም ነገር ከማድረጋችሁ በፊት አስቡበት። የእግዚአብሔርን ቃል አስቀድሙ። በእምነት ጽኑ። እውነትን ግዙ እንጂ አትሽጧት። Okay። የጠፉትን እየፈለግን ነው የምትሉ፣ ይሄንንም ስራ ሰርታችሁ ቪዲዮን ለቀቅን ያላችሁ ሰዎች የጠፋ አይፈልግም። መጀመሪያ ራስህን አግኝ፣ ከዛ ደግሞ ኢየሱስን አግኝ። ሰው መጀመሪያ ወደ ራሱ መመለስ አለበት፣ ከዛ ወደ ኢየሱስ መምጣት አለበት። ይሄ እኔ የምነግርህ እውነት የሚገባ ወደፊት ነው፣ አሁን አይደለም። አሁን በሆነ አጥር ውስጥ ሆነ ነው የምታስበው። ከዛ አጥር ውስጥ ውጣ። Okay። ረዥም አጥር ውስጥ የሚቀመጠው እስረኛ ነው። በነፃነት እንድንኖር ክርስቶስ ነፃ አወጣን ነው የሚለው መጽሐፍ። ከአጥሩ በላይ አሻግረህ ተመልከት። እስረኛ አትሁን። የሆነ አጥር እስረኛ አትሁን። የሆነ ክልል እስረኛ አትሁን። ወንጌል ነፃነት ነው። መንፈስ ቅዱስ የነፃነት አምላክ ነው። የእግዚአብሔር መንፈስ ባለበት በዚያ አርነት አለ ነው የሚለው። So ነፃ አውጡ። ራሳችሁን ፈልጋችሁ አግኙ። ከዛ ደግሞ ጌታን ማግኘት አለባችሁ።